ወንድ የሚያደርገው ሴቷ የምትደረገው እኮ ነው። ሴክስ ሌላ ምን አለ አይደል?
ጋብቻ ውስጥ የወሲብ አለመጣጣም እንደ ችግር ተደርጎ የሚያነሱ ሰዎች፣ አይ ይሄ ነገር እኮ መጀመሪያ ላይ ነው ሞክረ ነው ቢሆን አይደል በብዛት የሚነሳው።
ይላሉ፣ አዎ።
እንደዚህ ቢሆን ኖሮ እኮ እኔና እሱ ዛሬ አንጋባም፣ እኔና እሱ ዛሬ አንጋባም ነበር እና risk ነው ብለው የሚያስቡ ሰዎች አሉ። ለእነሱ አንተ ምን ትላለህ? በሌላ ጎን ያሉት።
እኔ እነዚህ ሰዎች- አዎ፣ ሲጀመር ይኸውልሽ ይሄ ረቂቅ ነው። ይሄ point ሚስጥር ነው። ይሄ point ባልና ሚስት አንድ ስጋ የሚሆኑበት ነው። እዛ ጋ art ነው። ቀምሰሽ አይተሽ ምናምን የምትገቢበት አይደለም፣ የሚሰራ ነው። ባልና ሚስቶቹ በራሳቸው በማንነታቸው በተሰጣቸው እግዚአብሔር በፈጠረላቸው በሰጣቸው በነሱ ደካማ የሆኑ ብርቱ የሆኑ በእነሱ የሚሰራ ነው። Art ነው። ሴክስ እንደዚህ ነው የሚባል አይደለም። ትንሽዬ know-how ይፈልጋል። እኛ ሀገር ይሄ ጉዳይ ሲነሳም እንደ ብልግና ስለሚነሳ አሁን እኔ እንኳን ሳወራው ብዙ ሰው ባለጌ ምናምን የማለት አዝማሚያ ያለው እና ሚስጥር ስለሆነ መኝታ ቤት ተቆልፎ የሚደረግ አይደለም።
ሚስጥር ነው።
At least know-how ሰው ሊይዝ ያስፈልጋል። እኔ አሁን ጋብቻ ትምህርት
እውቀት ያስፈልገዋል። አዎ።
ሊጋቡ 2 ቀን ሲቀረው እሱን section እንሰጣለን። ምን ማለት እንደሆነ፣ የሁለቱም እኩያ ፍቅረኛሞች የሁለቱም እኩል ፍላጎትና ስሜት የሚያደርጉበት፣ ሁለቱም የሚጽናኑበት፣ የሚደሰቱበት፣ joy የሚያደርጉበት፣ አንዳቸው አንዳቸውን በደንብ treat የሚያደርጉበት፣ አንድ ስጋ የሚሆኑበት፣ ከዛ አራተኛ ልጅ የሚያመጡበት መሆኑን እነግራቸዋለን። እኛ ሀገር ግን እነዚህ ዋና ዋናዎቹ ነገሮች ሳይጠቀሙበት ቀጥታ ልጅ ነው የሚያመጡበት። ልጅ ማምጫ ነው። ልጅ ከመጣበት ደግሞ የወሲብ ህይወት የላቸውም ብዙ ሰዎች፣ sexual intimacy የላቸውም።
አይ እንደው transition ኑ ራሱ አይከብድም? ቸሬ ወልዳ እስክትነሳ ከባድ ነው።
እሱን እኮ ነው የምልሽ። ለዚህ ነው ለእርቅ በጣም አስቸጋሪ። እኔ ምንም ስሜት የለኝም የሚሉ ሰዎች ተፈጥረዋል። እንዴ ምንም ስሜት የለኝም የሚሉት ለምን ይመስልሻል?
ትክክል።
ምን ስሜት ይኖራት? በዛ ላይ የመጀመሪያ ጊዜ ርምጥምጥ ሴክስ አድርገው ነው የሚያረግዙት። ጤነኛ እንኳን ሁለቱ enjoy ያደረጉበት ነገር እንኳን አይደለም። ምን እንደተካሄደ እንኳን ሁለቱ መሀል ግልጽ ባልሆነበት ሁኔታ ይጸነሳለች። ጽንሱ ይዞት የሚመጣው ለውጥ አለ። ከዛ በ15ኛው ቀን ግብዳ ሎሚ ይዛ ነው ቋቅ እያለች የምትገኘው ሴትዮዋ። ገብቶሻል? ሰውነቷን ይቀያይረዋል። በወሩ ሌላ ታሪክ እየተፈጠረ ይመጣል። አፍንጫ ይሰፋል፣ የሆነ ነገር ይፈጠ ያ ነገር እያናደ ሆኖ ማያቅ ከሆነ ደግሞ treat አያደርጋት። ከዛስ በኋላ ደግሞ እንደዚህ አይነት ነገር ከተፈጠረ በኋላ ብዙዎች ከዛ በኋላ ሴክስ አያደርጉ።
ልክ ነው።
አሁን ከተረገዘ በኋላ ሴክስ ማድረግ ኃጢአት ይመስላቸው፣ በጽንሱ ላይ አደጋ ቢፈጥር ይመስላቸው ሰዎች ያሉበት ሀገር ላይ ነው ያለሽው። 9 ወር አድርገው የማያውቁ ሰዎች አሉ። ምን ነው ሲባል አይኑ ይጠፋል ልጄ ምናምን ብላ እሷም እንዳትነካኝ ብላ ብዙ ሰው ወይኔ እኮ ጌታ አሁን ከአይኑ ጋር እንደሱ ብለው የማያረጉ፣ እንደሱ ብለው ፍቅር ህይወታቸውን የፍቅር ጨዋታን የሚያቆሙ በስነ ስርዓት seriously ብዙ ሰዎች cheat ያደርጋሉ እርግዝና ላይ
አልጋም ይለያል። አይመቸኝም መተኛት ተብሎ ልክ ነኝ አይደል?
አሁን እሱን ነገር handle ማድረግ የሚችሉት ይኸውልሽ፣ እሱን ነገር handle ማድረግ የሚችሉት ከልጅ በፊት sexual intimacy ላይ ጥሩ ሆነው enjoy አድርገውበት፣ ተጽናንተውበት፣ ተዝናንተውበት፣ እግዚአብሔር ለሁለት ባለትዳሮች የሰጣቸው ሁለቱም እኩል ደስታ የሚቀዳጁበት ጉዳይ ሆኖ የወንዱ ኃላፊነት ብዙ ሆኖ በወንዱ ትልቅ ኃላፊነት
የሚለዩ አሉ። ትሰጠዋለህ አንተ መውሰድ አለበት ብለህ ታስባለህ።
ወንድ ነው የሚወስደው ኃላፊነቱን 100% ወንዱ ነው የሚወስደው ኃላፊነቱ ወስዶ፣ ምክንያቱም እሷን ቃኝቶ ማምጣት ያለበት ወንዱ ነው እንጂ ፍላጎቱን ድርድር አድርጎ ፊቱን እያዞረ የሚተኛበት እኮ ጉዳይ አይደለም።
ትልቅ የቤት ስራ ወንዱ ጋር።
ይሄ አሁን እኛ ሀገር ምንድን ነው የተለመደው? ወንድ የሚያደርገው ሴቷ የምትደረገው እኮ ነው። ሴክስ ሌላ ምን አለ አይደል? እኔ ሁሌ ነገር ለዚህ ነው እኮ ተይ ስጪኝ ይላል፣ እሷም አልሰጥም ትላለች። ሲያጠፋ ትቀጠዋለች በሱ ምናምን እንደ እንጀራ እናት በቃ እየተለመነ ተው በእናትሽ ይላል እሱ። እሷም ደግሞ በቃ እንደሱ አይደለም፣ የሁለቱም ነው፣ 50-50 ነው። ተፈጥሯችን ይለያያል። ወንዱ handle አድርጎ ሴቷን treat አድርጎ የሚሰሩት ነገር ወንዱ በቃ ማታ ማታ ለማኝ ሆኖ እዛ በቃ እንደዚህ እንደዚህ እያለች እየደነሰች እንደሱ ይኖራሉ። አሁን ይሄ አለማወቅ
ከዚሁ ጋር ደግሞ ተያይዞ።